አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ እያልኩ ውዶቼ subscribe፣ like እንዲሁም comment የደወል ምልክቷን እየተጫናችሁ ቤተሰብ ሆኖ ውዶቼ subscribe አይከፈልበትም። Subscribe አድርጉ፣ አበረታቱኝ። በጣም ነው የምወዳችሁ። ዛሬ ይዤላችሁ የመጣሁት አስመሳይ ሰዎችን ነው። አስመሳይ ሰው እንግዲህ አስመሳይ ሰው በብዙ ነገር አንተን ሊሸውድህ ወይም ሊመሳሰልህ ወይም ሌላም ነገር ሊል ይችላል። እስቲ በቀላሉ አስመሳይ ሰዎችን እንትን እንበላቸው ማለቴ ነው። እንግዲህ አስመሳይ ሰዎች እንግዲህ በቀላሉ ነገር እንኳን ብናያቸው አንቺ ወይም አንተ የምትወደውን ነገር እወደዋለሁ ይልሃል። ወይም አንቺ አንተ የምትጠላውን ነገር አሁን እኔም እኮ አልወደውም ይልሃል። ይሄ እንግዲህ ማስመሰል ነው። ለምሳሌ እኔ የምጠላውን ነገር አንቺ ወይም አንተ የምትጠሉበት ምንም ምክንያት አይኖርም፣ በእርግጠኝነት ስነግራችሁ ማለት ነው። ወይም እናንተ የምትወዱትን ነገር አንቺም ሆነ አንተ እኔ እናንተ የምትጠሉትን ነገር እኔ ልወደው እችላለሁ። ምክንያቱም እንዴ ሁሉም የራሱን ትላለው ማለት ነው። ለምሳሌ አንድ ሰው በተፈጥሮ ቀይ ልብስ ቀይ አንድ አይነት ልብስ የሚወድ ሰው አለ። አንድ አንዱም የማይወድ አለ። ለምሳሌ እኔ እወዳለሁኝ። አንድ አንድ ሰዎች ደግሞ እኔ አንድ አይነት color አልወድም ይላሉ። ይሄ ግልጸኝነት ነው እንጂ መመሳሰልን አይደለም። ግን እኔ ቀዩን color ወድጄው እያለ እሷ ግን አትወደውም። ግን ከኔ ጋር ለመመሳሰል እሷ ወይም እሱ እወደዋለሁ ይላሉ። ይሄ እንኳን በቀላሉ ነገር ማለት ነው፣ በሚገርም ነገር ማለት ነው። እና ውዶቼ ማስመሰል አስመሳይ መሆን ያስጠላል። አስመሳይ መሆን እንግዲህ ያስጠላል። ሁልጊዜ አንድ አይነት ናቸው ማለት ነው። አስመሳዮች አንድ አይነት ናቸው። እኔ ይሄንን አልወድም፣ እኔም አልወድም። እኔ ይሄንን በጣም እወደዋለሁ፣ እኔም እወደዋለሁ። ለምሳሌ ፍቅረኛሽ ወይም ፍቅረኛህ ቢሆንስ ፍቅረኛሽን ወይም ፍቅረኛዬን እኮ እወደዋለሁ ብታያት እወደዋለሁ ሳትልሽ አትቀርም በእርግጠኝነት ማለት ነው። ምክንያቱም ይሄ አስመሳይነት በጣም ከባድ ነው። እኔ እኮ ፍቅረኛዬን እወዳታለሁ ብለህ ብትለው እኔም እወደዋለሁኝ፣ እኔም እኮ እወዳታለሁኝ አንተን ፍቅረኛ ሳይል አይቀርም። ምክንያቱም እነዚህ ሰዎች እንግዲህ ማስመሰል ነው፣ ማስመሰል ነው ማለት ነው። ማስመሰል ደግሞ ጥሩ አይደለም። ማስመሰል ዝሮ ዝሮ ይጎዳሃል። በእርግጠኝነት ስነግርህ ወይም በእርግጠኝነት ስነግርሽ ማስመሰል ዝሮ ዝሮ ይጎዳል። ማስመሰል ጥሩ አይደለም። እውነትን ተናግረህ ወይም እውነትን ተናግረሽ ውይ እሷ እኮ ደረቅ ናት ወይም ደረቅ ነው ቢሉህ ይሻላል ወዲያጅ እንጂ ጥሩ አይደለም ማስመሰል። ማስመሰል ይቅርብን። አንዳንድ ሰዎች ጓደኛዋን ወይም ጓደኛህን ጥላቻ በሆድህ እያደረብህ ለማስመሰል ስትል እሱ ሲሄድ ታማዋለህ ወይም እሷ ስትሄድ ታሚያታለች። ግን እሷ ስትመጣ አይዋ አይዋ ታመሳስላላችሁ። መመሳሰል አይጠቅምም ውዶች። ከጠላችሁ የሚያስገድዳችሁ ነገር የለም። ከጠላሻት ወይም ከጠላሃት የሚያስገድድህ ነገር የለም። አልወድህም በለው፣ አልወድሽም በያት። ማስመሰል ጥሩ አይደለም። ማስመሰል ኋላ ኋላ ይጎዳል። አንድ ቀን ይሄ አስመሳይነትሽ፣ አንድ ቀን ይሄ አስመሳይነትህ የታወቀበት ጊዜ ከንቱ ትቀራለህ። እና ውዶቼ ማስመሰል በጣም ጎጂ ነው። እውነት እውነቷን ነው። ለምሳሌ እሷን የማትወጃት ከሆነ ወይም እሱን የማትወጂው ከሆነ እሱ ሲኖር ከማስመሰል ፈገግታ ከመስጠት አይ እኔ እኮ እንደማትወጂው ግልጽ ሁኝ። ፍቅረኛሽ የሚሆን ንጹህ ጓደኛሽ ይሁን ቤተሰብሽ የሚሆን ከላስ እውነቱን እያስመሰልሽ ከምትኖር እያስመሰልክ ከምትኖር የጥላቻህን መናገር አለብህ። ማስመሰል የሚባለውን እንተው። ማስመሰል በጣም ከምንም በላይ ይጎዳል። አንዳንድ ሰዎች ግን ጥላቻ እያደረባቸው በቃ ተመሳስለው ይኖረዋል። እኔ የምለው በአንዳንድ ነገሮች እስኪ ተመሳስለን አሁን እኮ ወደዋለሁ፣ አሁን እኮ ወዲያታለሁ እያልኩ ተመሳስለን እንኖር። ጠይቅ ፍቅረኛዬንስ ትወጂዋለሽ? አዎ መመሳሰል እኮ ተሆነ የኔን ፍቅረኛ ወይም የኔን ባል እኮ ትወጂዋለሽ ማለት ነው። በዚህ ላይ እኔ እኮ ባሌን እወደዋለሁ ብዬ ብልሽ በእርግጠኛነት ባልሽንም እወደዋለሁ ልትይ ነው። አዎ ማስመሰል ይሄንንም ከባድ ነው። ማስመሰል ነገር ማስመሰል የለመደ ሰው ይሄ ነው። ግን ደረቅ ነው ወይም ደረቅ ናት ብትባል ይሻልሃል ወዲያች። ማስመሰልን ወደዛ ጣለው። ማስመሰል በአንደኛ ደረጃ ውስጥህን ይጎዳዋል። ያንን ሰው መቅረብ ጥላቻ እያደረብህ እየቀረብከው ያንን ሰው ባየኸው ቁጥር ዓይንህ ደም እየለበሰ እየተቃጠልክ አብረኸው ትበላ ይሆናል፣ አብረኸው ትኖር ይሆናል፣ አብረኸው ትጓዝ ይሆናል፣ አብረኸው ብዙ ነገር ማድረግ ሊኖር ይችላል። ማድረግ ብዙ ነገር ሊኖር ይችላል። ለምን አስፈልጉ አታስመስል። ማስመሰል ጥሩ አይደለም። ሰውየውን አትፈልገውም፣ ሰውየውን አትወደውም። አታስመስል። ካላስ እውነቱን ነገር ያለህን ጥላቻህን ጥግህን ተናገር። ለአንተ ይሄ ነው ቆንጆ አሪፉ። እኔ እኮ አልወድም፣ በቃ እኔ እንደዚህ አይነት አልወድም። እውነት እውነቱ እሱ እኮ ደረቅ ነው፣ መጥፎም ይበላል። በፈለገው እሱ በፈለገው አንተን መመዘን፣ መተቸት፣ መገመት ይችላል። አንተ ግን ፍጹም አታስመስል። አንቺም በፈለጉት ይተቹሽ፣ በፈለጉት ይመስሉሽ፣ በፈለጉት ይገምቱሽ። ፍጹም ግን ማስመሰል ይቅርብሽ። ማስመሰል ጥሩ አይደለም ውዶቼ። ማስመሰል የሚባል ነገር ስለሚጎዳ ነው። ምክንያቱም ይሄ ማስመሰል እኔ እንጃ እንደሚጎዳ ስላየሁት ነው ይህንን ላመጣላችሁ የቻልኩት። አታስመስሉ። ዩኒፎርም ሆናችሁ አትሄዱ። እኔ የምወደውን እወደዋለሁ፣ እኔ የምጠላውን እጠላዋለሁ። ልክ ትምህርት ቤት እንደምንለብሰው ዩኒፎርም አንሆን። ይሄ የግል ህይወትህ ነው፣ የግል ህይወትሽ ነው። በፈለግሽው አንቺ እንደፈለግሽ መኖር ትችላለሽ፣ እንደፈለግክ መሆን ትችላለህ። ማስመሰል ግን ፍጹም አይኖርብህ። እውነቱን ተናገር። ደረቅ ነው ይበሉህ፣ የፈለጉትን ይመስሉህ። አንተ ግን ተእውነቱ እውነት ከመናገርህ ወደ ኋላ አትበል ወዳጅ። አንቺም የፈለጉሽን ነገር ይበሉሽ፣ ግን እውነት ከመናገር ወደ ኋላ አትበይ በፍጹም። ሰው የፈለገውን ይመዝንሽ፣ የፈለገውን ነገር ይበልሽ፣ የፈለገውን ነገር ይተችሽ፣ ተእውነት ግን ወደ ኋላ አትበይ። እያስመሰልሽ አትኖር። አንተም እያስመሰልክ አትኖር። ለማን ብለህ ለማን ብለሽ? ይሄ የግል ህይወትሽ ነው። የጠላሽውን ትተሽ የወደድሽውን እየተከተልሽ መኖር ትችያለሽ። አንተም የጠላኸውን እየተውክ የወደድከውን እየተከተልክ መኖር ትችላለህ። ይሄ እያለ ምን አስፈለገ ማስመሰል? ምክንያቱም አሁን አንድ ሰው ጥላቻ ያድርብሃል፣ ጠልተኸዋል። እየጠላኸው ስልክ ትደውልለታለህ፣ ግድ ብለህ ታዋራዋለህ። እህ ስትባል ለማስመሰል ማስመሰል የሚባለውን ተው፣ አትደውልለት ስልክ ከላስ አንተ ጠልተኸዋል፣ አትፈልገውም፣ አትደውል። ለምን ትመሳሰላለህ? ግድ ነው እንዴ? ግድ አይደለም። ግድ ከሆነበት ደግሞ ያንን ሰው መውደድ ግዴታ፣ ክፉ መጥፎውንም ደጉንም ሁሉንም ጎኑን ወዲህ መመሳሰል አለብህ። አንቺም ቢሆን ለማስመሰል ብለሽ ስልክ ደውለሽ 30ውን ተማውራት ደካማ ጎኗን ሁሉ ወደሽ እሷን እሷን ሆነሽ መኖር ትችያለሽ እንጂ ገና እሷ ትከፋለች ብለሽ በሆድሽ እየጠላሻት ይሄ ማስመሰል ጥሩ አይደለም። ዙሮ ዙሮ ያንን አስመሳይ ነው የሚጎዳው። ያችማ በሞኝነቷ ያማ በሞኝነቱ የውስጡን እያወጣ እየተናገረ ነው፣ እያወራህ ነው። አንቺም እያወራሽው ነው፣ ወይም እያወራሽ ይሆናል፣ ወይም እያወራሃት ይሆናል፣ ወይም እያወራሻት ይሆናል፣ ወይም እያወራችሽ ይሆናል። ማስመሰል ይቅርባችሁ ውዶች። ማስመሰል መጥፎ ድርጊት ነው። እንዲህ ማስመሰል ነገር ሰውን የሚጎዳ ነገር የለም። የምር የእውነት እኔ እኮ አልወድሽም፣ እኔ እኮ ይሄን ድርጊትሽን እጠላዋለሁኝ ቢል ይሻላል፣ ወይም ብትይ ይሻላል፣ ወይም ብትዩ ይሻላል፣ ወይም ብትላት ይሻላል። አታስመስሉ። እያስመሰላችሁ አንድ ሰው ለመቅረብ አትሞክሩ። ወይም ያንን ሰው ወይም የሆነ ከጅልኸው ሊሆን ይችላል፣ ወይም ከጅለሽው ሊሆን ይችላል፣ ወይም ከጅልሃት ሊሆን ይችላል። ግን ጥላቻ እያደረብህ በማስመሰል አይደለም። በማስመሰል ሳይሆን በእውነቱ ቅረባት፣ እውነትን ውደድ። የምጠላውን እጠላለሁ በል፣ የምትወደውን ደግሞ እወዳለሁ በል እና ጥሩ አይደለም እላችኋለሁ ውዶቼ። በሌላ ቻናል እመለሳለሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ይውደዳችሁ ውዶቼ። አሰላሙ አለይኩም ረህመቱላሂ ወበረካቱ።